ዳግም በክብር በደመና በመላእክት አጀብ ከቅዱሳኑ ጋር ጌታችን ኢየሱስ በቶሎ ይመጣል። ጸጋና ሰላም ጣፋጭ ሕይወት ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ለከበራችሁ ቅዱሳን ሁሉ ይሁን። እስከ መጨረሻ ድረስ እንደምወዳችሁ እናንተም ታውቃላችሁ። ይህ የመጨረሻው መጨረሻ ዘመን ነው። ተዘጋጁ። መጽሐፍ ቅዱስ በቲቶ ምዕራፍ 2 ከቁጥር 11 እስከ 13 ያለውን የእግዚአብሔር ቃል እንመለከታለን። የእግዚአብሔር ጸጋ ታላቅ ምስጢር የሚለውን እንመለከታለን። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል የእግዚአብሔር ቃል። እንግዲህ ሰዎች የሞት አደጋ ገጥሟቸዋል። ሰዎች የጥፋት አደጋ ገጥሟቸዋል። ሰዎች ያለመኖር አደጋ ገጥሟቸዋል። ከዚህ አደጋ ደግሞ ለማዳን የተገለጠ የእግዚአብሔር ጸጋ በዚህ ክፍል ላይ እንመለከታለን። ሰዎችን ሁሉ እንግዲህ ለማዳን እንግዲህ መጽሐፍ ቅዱስ የሚለው ማንም ነው የሚለው፣ ማንም በክርስቶስ ቢሆን። እንግዲህ አንድን ሰው የእግዚአብሔር ጸጋ የሚያድነው እግዚአብሔር በላከው፣ እግዚአብሔር ለሰው ልጅ ሁሉ በላከው፣ ለማዳን በላከው። እንግዲህ ሰው የሚድነው ከምንም አይደለም። ሰው የሚድነው ከኃጢአት ነው፣ ከኃጢአተኝነት ነው። ከዚህ ለመዳን፣ ከኃጢአተኝነት ለመዳን፣ ከዓለማዊ ምኞት ለመዳን አንድ ሰው በክርስቶስ ኢየሱስ ማመን አለበት። በክርስቶስ ኢየሱስ ካመነ ከገጠመው ሞት የሚያድነው የእግዚአብሔር ጸጋ ተገልጧል ማለት ነው። የእግዚአብሔር ጸጋ የሚጠብቀው ማንም በክርስቶስ ኢየሱስ እንዲያምን ነው፣ እንዲቀበለው ነው። እግዚአብሔር የላከውን እንዲቀበል ነው። ካልተቀበለ ግን የማዳን ስራ አይሰራም። ስለዚህ የእግዚአብሔር ጸጋ እኛ ወደን ፈቅደን ከገጠመን ሞት፣ ከገጠመን ኃጢአት፣ ከገጠመን ዓለማዊ ምኞት፣ እንግዲህ ታውቃላችሁ መጽሐፍ ቅዱስ በሮሜ
6:23 ላይ
የኃጢአት ደሞዝ መኖር ነው አይልም። የኃጢአት ደሞዝ ተንፈስ ማለት ጽድቅ ነው አይልም። የኃጢአት ደሞዝ ሞት ነው ይላል። እግዚአብሔር የላከው አንድያ ልጁ እኛን ለማዳን የመጣው ከእንጀራ ሳይሆን፣ ከገንዘብ ሳይሆን፣ ከገንዘብ እጦት ሳይሆን፣ ከሚበላ ከሚለበስ እጦት ሳይሆን እኛን ለማዳን የመጣው ከኃጢአት ነው፣ ከዚህ ዓለም ጥፋት ነው። ምክንያቱም እግዚአብሔር ከመልኩ ጋር አይደራደርም። ቀደም ብዬ ነግሬያለሁ ብዙ ጊዜ ከመልኩ ጋር አይደራደርም። ከራሱ ሕይወት ጋር አይደራደርም። ከራሱ እስትንፋስ አይደራደርም። የሰው ልጅ የተፈጠረው በመልኩና በምሳሌው ነው። ያንን መልክ ደግሞ ኃጢአት አበላሽቷል። ክፉ ምኞት አበላሽቷል። መልካችንን እግዚአብሔር የፈጠረውን መልክ ወስዶታል። ምን? ኃጢአት፣ ዓለማዊ ምኞት፣ የዚህ ዓለም ሐሳብ በእኛ የነበረውን ያንን የከበረ መልክ ወስዶብናል፣ ነጥቆናል ኃጢአት። ስለዚህ ኃጢአት ደግሞ የእግዚአብሔርን መልክ ከነጠቀ ከኛ ላይ የኃጢአት ደሞዝ ሞት ነው። ከዚህ ሞት ደግሞ ለመዳን የእግዚአብሔር ጸጋ ተገልጧል ይላል። አሜን። እንግዲህ የእግዚአብሔር ጸጋ ተገልጧል። ይሄ ጸጋ አንድ ሰውን የመጀመሪያ ያድናል፣ ደግሞም እያዳነ ይኖራል። እያዳነ እያዳነ ይኖራል። በዚህ ክፍል እንደምንመለከተው አንድ ሰው ከኃጢአት ያድነዋል እግዚአብሔር። በክርስቶስ ኢየሱስ አንድ ሰው ካመነ ከኃጢአት፣ ከዓለማዊ ምኞት፣ ከኃጢአተኝነት፣ ከዓለማዊ ምኞት አንድ ሰው ያድናል ይህ ጸጋ። ሌላው በዚህ ክፍል ላይ እንግዲህ ሰዎችን የሚያድን ነው። ሰው ያለ ልዩነት ሰዎችን ሁሉ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። እንግዲህ አዲስ ፍጥረትነትን የሚያገኘው ማንም በክርስቶስ ኢየሱስ ሲያምን ነው። ይህም ጸጋ ደግሞ ማንንም ለማዳን ዝግጁ ነው። እንግዲህ ይህም ጸጋ ስራው ምንድን ነው? ምንድን ነው ሚስጥሩ? የእግዚአብሔር ጸጋ ሚስጥር ምንድን ነው? ይህም ሚስጥር እንደሚናገረው በዚህ ክፍል ላይ አንድ ሰው እንግዲህ ታውቃላችሁ፣ ቀድሞ የነበረን ልምምዶች አሉ። የኃጢአት ልምምዶች፣ የኃጢአት ተግባሮች፣ የኃጢአት ንግግሮች፣ ጨዋታዎች፣ አካሄድ፣ ብዙ ነገር አለ። ሰው በክርስቶስ ሳያምን በፊት እንግዲህ በክርስቶስ ኢየሱስ ካመነ የእግዚአብሔር ጸጋ በእኛ ቦታ ሆኖ፣ ስሙኝ፣ የእግዚአብሔር ጸጋ በእናንተ ቦታ ነው የሚሆነው። በእናንተ ቦታ ሆኖ የእግዚአብሔርን ሕይወት ይጫወታል። በእኛ ውስጥ ሆኖ የእግዚአብሔርን ሕይወት ይጫወታል። የእግዚአብሔርን መልክ ይጫወታል። የእግዚአብሔርን ስራ ይሰራል። ስለዚህ የእግዚአብሔር ጸጋ ኃጢአተኝነትን እንድንክድ፣ እንዲህ ትላንት ወዳጅ የነበረው ኃጢአተኝነት፣ ትላንት ጓደኛ የነበረው ኃጢአተኝነት፣ ትላንት ቤተዘመድ የነበረው ኃጢአተኝነት አሁን ጭራሽ እንድንክደው፣ አላቅህም እንተዋወቃለን እንዴ እስክንል ድረስ የሚያደርግ የእግዚአብሔር። እኔ ቀድሞ በጣም የገረመኝ ነገር ልንገራችሁ። ወደ ጌታ ከመምጣቴ በፊት ቀድሞ አደገኛ አደገኛ ልምምዶች ነበሩኝ። ክፉ ልምምዶች ነበሩ። ክፉ ተግባር፣ ክፉ ጨዋታ ነበረኝ እና የሚገርመኝ ነገር ከዚያ ከዳንኩ፣ በእግዚአብሔር ጸጋ ከዳንኩ በኋላ ዞር ብዬ ሳየው በጣም የገረመኝ ልንገራችሁ። በጣም የገረመኝ እንዴ አድርጌ ነበር እንዴ? እንደዚህ ሆኜ ነበር እንዴ? እንደዚህ አደርግ ነበር? ለማመን ከበደኝ። ቀድሞ ያደረግኩትን ድርጊት ማመን ከበደኝ። ክህደት እንድንፈጽም ያደርጋል ማለት ነው። ክህደት ለምሳሌ ጴጥሮስ ታውቃላችሁ፣ ጌታችን ኢየሱስን ክዶታል። አያችሁ፣ ኃጢአት እንኳን ጻድቅን እንድንክድ ያደርገናል። ኃጢአት ኃጢአት እኮ ነው። ኃጢአት ጻድቁን ጌታን ሰው እንዲክድ ያደርጋል። አሁን ብዙዎች እየካዱ ያሉት እኮ በኃጢአታቸው ምክንያት ነው። ጌታን እየካዱ ያሉት አሁን በካሊፎርኒያ በተለያየ ዓለም ላይ ክህደት እየፈጸሙ ያሉት ምንድን ነው? ኃጢአታቸው እኮ ነው። ኃጢአታቸው ገኖ ሲወጣ አምላካቸውን ይክዳሉ። ጴጥሮስ ያደረገውም ይሄን ነው። ጴጥሮስ ካደው። እንተዋወቃለን እንዲህ አለ። አላራላቆ ምናምን አያችሁ። ታዲያ ኃጢአት አምላክን የሚያስክድ ከሆነ ጽድቅ እንዴት ኃጢአተኝነትን፣ ዓለማዊ ምኞትን አያስክድም? የእግዚአብሔር ጸጋ እንዴት አያስክድም? አያችሁ፣ ሊገባችሁ ይገባል። ሚስጥሩ ይሄ ነው። የእግዚአብሔር ጸጋ ከኃጢአት ጋር እንዳንነካካ ስራውን ይሰራል። እንዳንያያዝ፣ እንዳንወዳጅ፣ እንዳንቆራኝ የእግዚአብሔር ጸጋ ስራውን ይሰራል። ስለዚህ በእግዚአብሔር ጸጋ ልንታመን ልንደገፍ ይገባል ይገባል። ይሄ የእግዚአብሔር ጸጋ ከዓለማዊ ምኞት እንድንርቅ፣ እንዳንሳብ፣ እንዳንወዳጅ፣ እንዳንቆራኝ። ቃሉ እንደዚህ ይላል፣ አብርሃም የእግዚአብሔር ወዳጅ ተባለ ይላል። የጽድቅ ወዳጅ ማለት እኮ የእውነት ወዳጅ፣ ከኃጢአት የራቀ፣ ከአመፅ የራቀ፣ ከክፋት የራቀ፣ ከእግዚአብሔር ሐሳብ ጋር የተወዳጀ በቃ ወዳጁ ነው። የእግዚአብሔር ወዳጅ፣ የኃጢአት ወዳጅ አይደለም። ይሄ የእግዚአብሔር ጸጋ ሚስጥር ነው። ስለዚህ እናንተም ዛሬም ከእግዚአብሔር ጋር መወዳጀት ከፈለጋችሁ ይህ የእግዚአብሔር ጸጋ ይበልጥም ያወዳጃል። ዓለማዊ ምኞትን ክደን የተባረከውን ተስፋችንን እንድንቀበል ያደርጋል። ስለዚህ የእግዚአብሔር ጸጋ ስንመለከት በዚህ ክፍል ላይ የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ የጠበቅን ይላል። እንግዲህ አንድ ተስፋ አለን፣ ታላቅ ተስፋ አለን። እሱም የኢየሱስ ዳግም መምጣት ይህ ታላቅ ተስፋችን ነው። የክብር ተስፋችን ይላል በዚህ ክፍል ላይ ተስፋችንን እርሱም ይላል። ስለዚህ ተስፋ አለን። ይህንንም ተስፋ እንኳን አሁን ሰው እኮ ጥሎታል። ተስፋውን ሰው ጥሏል። ሊመጣ ያለውን ጌታ ጥሎታል፣ ጥሎታል። ብዙ ሰው እኮ ጥሎታል። ተስፋውን ብዙ ሰው ጥለዋል። ይህ ጸጋ የሚያደርገው አንድ ነገር ነው። የተባረከውን ተስፋችንን እንድንጠብቅ ሰም የሁል ጊዜ ስራችን እንዲሆን። እኔ ኢየሱስ ይመጣል ከማለት አቋርጬ አላውቅም። I think 10 ዓመቴ ነው ኢየሱስ ይመጣል ማለት ከጀመርኩኝ። ይህንንም የሰጠኝ ተልእኮ እግዚአብሔር ነው። አንድ ቀንም ከአፌ ወጥቶ አያውቅም። ሰዎችን ሰላም ስል፣ ሳወራ፣ ስጫወት ኢየሱስ ይመጣል ሳልል በፍጹም አልፌ አላውቅም። ይህንን ያደረገው የእግዚአብሔር ጸጋ እንጂ እኔ አይደለሁም። በእኔ ያለው የእግዚአብሔር ጸጋ ይህንን እንድለማመድና እንዳደርግ ያስተምረኛል። ስለዚህም የእግዚአብሔር ጸጋ ይሄ ታላቅ ምስጢር ነው። ስለዚህ እናንተ መሆን የሚገባችሁን እንድትሆኑ የሚያደርግ የእግዚአብሔር ጸጋ ነው። ማድረግ የሚገባችሁን እንድታደርጉ የሚያደርግ የእግዚአብሔር ጸጋ ነው። ስለዚህ ኢየሱስ ይመጣል እንድንል የሚያደርግ የእግዚአብሔር ጸጋ ነው። በራስህ አስባለሁ አደርጋለሁ በፍጹም አትችልም። አሁን ራስህን ለእግዚአብሔር ጸጋ ስጥ። እግዚአብሔር ይህንን ያደርግልሃል። የተባረከውን ተስፋ እንድጠብቅ ያደርጋል። በየዕለቱ እንድጠብቅ ያደርግሃል። እኔ የምጠብቀው በእግዚአብሔር ነው። ሁሌ ጊዜም በእግዚአብሔር ጸጋ ነው። ለእሱ ሰጥቼ መተው ነው። ምንም የምታገለው ነገር የለም። የእግዚአብሔርን ጽድቅ ለመለማመድ የምታገለው ነገር የለም። የእግዚአብሔር ጸጋ ራሱ ያለማምደኛል። ስለዚህ እንዴት የእግዚአብሔርን ተስፋ የእኛን ተስፋ እንዴት እንድንጠብቅ ይህ ጸጋ ያደርገናል ሲል ራሳችንን በመግዛት። በጣም የሚገርመኝ ነገር ራስን መግዛት የመሰለ ነገር የለም። ራስን መግዛት ታውቃለህ፣ በጣም under control ሆን በጣም በሚገርም ሁኔታ መስመር ሳታልፉ ታውቃላችሁ፣ ሯጭ track ኡን ጠብቆ ይሮጣል አይደል? Track ይሄ የእግዚአብሔር ጸጋ የእግዚአብሔርን መንግስት track ጠብቀን እንድንሮጥ ይህንን ተስፋ እንድንጠብቅ ያደርጋል። በጽድቅም ይላል እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። የእግዚአብሔር ጸጋ እንዴት ራሳችንን መግዛት እንዳለብን፣ እንዴት እግዚአብሔር መምሰል እንዳለብን እያስተማረ ይኖራል። ማንም አሁን የእግዚአብሔርን ጸጋ እኮ የእግዚአብሔርን መልክ የሚያስተምረን እኮ የእግዚአብሔር ጸጋ ነው። ራሳችንን እንድንገዛ የሚያስተምረን የእግዚአብሔር ጸጋ ነው። ተስፋችንን እንድንጠብቅ የሚያደርገን የእግዚአብሔር ጸጋ ነው። ከኃጢአተኝነት የሚያድነን የእግዚአብሔር ጸጋ ነው። ከዓለማዊ ምኞት የሚያድነን የእግዚአብሔር ጸጋ ነው። ብዙ ከተሞች፣ ብዙ ሀገራት አሁን ከእግዚአብሔር ጸጋ ርቀዋል። ስለዚህ ወደ እግዚአብሔር ጸጋ ኑ፣ ይህም ጸጋ ከዓለማዊ ምኞት ያድናችኋል። ከዓለማዊ ምኞት ያድናችኋል። ከዓለማዊ ሰይፍ ያድናችኋል። አሁን ብዙዎች ታውቃላችሁ፣ በዓለማችን ላይ አሜሪካንን ጨምሮ ብዙ ቦታዎች ላይ የገነነው ኃጢአተኝነት፣ ዓለማዊ ምኞት፣ ክፉ ሀሳብ ነው። ከዚህ ሁሉ ክፉ ሀሳብ ለመዳን ይህንን የእግዚአብሔርን ጸጋ ማመን ይጠበቅባችኋል። ስለዚህ ኑ፣ ይህንን የምትሰሙ ወደ እግዚአብሔር ጸጋ ኑ። ከኃጢአተኝነት ያድናችኋል። ከኃጢአት ሞት ያድናችኋል። ከገጠማችሁ ፈተና ያድናችኋል። ከገጠማችሁ ጥፋት ያድናችኋል። ከየትኛውም ነገር ሊያድናችሁ የተዘጋጀ ስለሆነ የእግዚአብሔር ጸጋ ስለተገለጠ ኑ ይላችኋል ጌታ። ይህንን የምትሰሙ ሰዎች ወደ እግዚአብሔር ጸጋ ኑ፣ ጌታም ደግሞ በከበረ ኃይል ያድናችኋል። ኢየሱስ ይህ ዘመኑ ተፈጽሟል። የባከነ ሰዓት እንደቀረ ግልጽ ነው። ዓለም እንግዲህ በተለያየ ቁጣ ውስጥ አለች። ከዚህ ቁጣ ግን ለመዳን ደግሞ ወደ እግዚአብሔር ጸጋ ይቅረቡ፣ ይዳኑ። ኢየሱስ ይመጣል። ሻሎም። የእግዚአብሔር ሰው ነኝ መስፍን